የወያኔ አገዛዝና የኢትዮጵያ የወደፊት አንገብጋቢ ጥያቄ ይላሉ መስፍን ወልደ ማርያም በሕይወት እያሉ የጻፉት ነው። የቆየ መጽሔት ነው። በጣም ስለገረመኝ ላካፍላችሁ ወድጄ ነው። አንዳንድ ሰዎች አንጎላቸው ከቀበና ድንጋይ የጠነከረ ነው። አፄ ኃይለሥላሴ አሟሟታቸው በትክክል ባይታወቅም አቀባበራቸው አጓጉል እንደነበረ ዓለም አይተዋል። መንግስቱ ኃይለማርያም ከማይበገር ሰራዊቱ ካላጣው አገር ዚምባብዌን የሙጥኝ አለ። መለስ ዜናዊ በውሸት ሙቶ በውሸት ተቀበረ። ሀየሎም ጠጅ ቤት ውስጥ በጠብ ተገድሎ መስዋዕትነት ከፈለ ተብሎ በታላቅ ክብር ተቀበረ። ኃይለማርያም ደሳለኝ በአፄ ኃይለሥላሴ ወንበር ላይ ተቀምጦ በነበረው በመለስ ዜናዊ ወንበር ላይ ተቀመጠ። ወያኔ ሳያውቅ ወድቆ ተንኮታኮተ። ከተንኮታኮተው የወያኔ ሬሳ ውስጥ ለኢትዮጵያ አዲስ የፖለቲካ ሕይወት ይወጣል ብለን እናምናለን። ይህን እምነታችንን በተግባር ስናስመለክት ለሚቀጥለው ትውልድ ዘላቂና ስር የሰደደ የፖለቲካ ስርዓት ማንጠፍ እንችላለን። ዛሬ ኮሚቴም ሆነ ደርግ ቀርቶ ሁለትዮሽ ላይ ደርሰናል ይላሉ መስፍን። የወያኔ አገዛዝና የኢትዮጵያ የወደፊት የጊዜ አንገብጋቢ ጥያቄ በሚል ርዕስ ከ2 ዓመት በፊት የተጻፈ ነው። የወያኔ አገዛዝ ማውረድ የጊዜው አንገብጋቢ ጥያቄ ሆኗል። ይህ የሚያከራክር አይመስለኝም። ከ25 ዓመታት በላይ በጠመንጃ ጉልበትና በሲአይኤ ድጋፍ ሰንጎ የገዛ ቡድን በቃ ቢባል አይደንቅም። ገዳይ መለዮ ለባሽ ብቻ ሳይሆን ሲቪሉም እየሆነ ነው። እነዚህ ምልክቶች ለውጥ ግዴታ መሆኑን የሚያሳዩ ናቸው፣ ችላ ሊባሉ አይገባም ይሉና መስፍን ዛሬ እንደ ክንፈ የሚያምነኝና የማምነው ወያኔ የለም፣ ችግሩም እየተባባሰ በመሄድ ላይ ነው ይላሉ። በአፄ ዮሐንስ ዘመን የትግራይ ራስ አሉላ መረብ መላሽን ይገዙ ነበረ። ኢጣሊያኖች ለመረብ መላሽ ኤሪትራ የሚል ስም ካወጡለት እንደ አውሮፓ አቆጣጠር ከ1900 በኋላ፣ ከ1900 ማለት ነው። ኢትዮጵያ በፋሽስት ኢጣሊ በተወረረችበት ዘመናት እንደ አውሮፓ አቆጣጠር ከ1935 እስከ 1941 ኤሪትራ ከትግራይ ጋር ተቀላቅሎ እንደ አፄ ዮሐንስ ዘመን በአንድ ላይ ይተዳደር ነበር። እንደ አውሮፓ አቆጣጠር ከ1961 እስከ 1933 ኤሪትራ አንድ የኢትዮጵያ ክፍለ ሀገር ሆና ነበረ። እንደ አውሮፓ አቆጣጠር በ1991 ሻዕቢያና ወያኔ በተቀናጀ ጦር የደርግን የጦር ኃይል ጥሰው ኢትዮጵያን በሙሉ ኤሪትራንም ጭምር ተቆጣጠሩ። ኤሪትራን በሚመለከት ወያኔ የመጀመሪያውን ብሔራዊ ስህተት ፈጸመ። ኤሪትራ ከኢትዮጵያ ተገንጥሎ ራሱን የቻለ ሉዓላዊ ሀገር እንዲሆን አደረገ። ገና 10 ዓመታት እንኳ ሳይሞላ እንደ አውሮፓ አቆጣጠር በ1998 ሻዕቢያና ወያኔ በድንብር ጦርነት ተፋልመው በብዙ ሺህ የሚቆጠሩ ኢትዮጵያውያን አልቀዋል። ጦሱ አሁንም አልበረደም። በዚህ ጦርነት ኤሪትራ ልዩና ከኢትዮጵያ ጋር የታሪክም ሆነ ሌላ ግንኙነት ካልነበራቸው ሀገር ጋር ተፈረጀ። የኤሪትራ ሕዝብ እንኳን ለቀረው የኢትዮጵያ ሕዝብ ይቅርና ለትግራይ ሕዝብም ባዕድ እንደሆነ ታወጀ። የኤሪትራ ሕዝብ ባዕድ ብቻ ሳይሆን ጠላትም ሆነ። ዛሬ ኢትዮጵያ ያለችበት ሁኔታ። ዛሬ ኢትዮጵያ ብሪታንያ፣ ፈረንሳይና ኢጣሊያ ዙሪያዋን ከበው አፍነዋት እንደነበረው ዘመን አሁንም ምንም የባህር መፈናፈኛ ሳይኖራት የተቆለፈባት ሀገር ሆናለች። ከትግራይ ጋር የኢትዮጵያ ታሪክ መካነ ልደት የሚሆነው ኤሪትራ ዛሬ በባዕድነትና በጠላትነት ተፈርጇል። ለብዙ ሺህ ዓመታት አብሮ በመኖርና በመጋባት የተዛመደውን የኢትዮጵያ ሕዝብ በፋሺስት ኢጣሊያ የወረራ ዘመናት እንደ አውሮፓ አቆጣጠር ከ1928 እስከ 1933 ዓ.ም እንደነበረው በጎሳና በቋንቋ ተከፋፍሎ እርስ በርስ ለመተላለቅ እየተዘጋጀ ነው። ኢጣሊያ በ5 ዓመት የግዛት ዘመኑ የኢትዮጵያን ሕዝብ ለመበታተን ያደረገው ሙከራ አልተሳካለትም ነበር። ወያኔ ያንኑ ኢትዮጵያ በጎሳና ቋንቋ የመበታተኑ ሙከራ ላለፉት 25 ዓመታት ሞከረ። እውቀትም እምነትም አብሮ ሲከዳ ሰው የሚንቀሳቀሰው እንደ እንስሳ በዕውር ድንብር ነው። ያለፉት 40 ዓመታት፣ በተለይም ያለፉት 25 ዓመታት ኢትዮጵያ በዕውር ድንብር ስትመራ ቆይታለች። ቆይታለች ከማለት እዚህ ደርሳለች ማለቱ ሳይሻል አይቀርም የቁልቁለቱ ተዳፋት እየጨመረ ሲሄድ የት እንደሚያደርሳት ገና በውል አናውቅም። መቼም ተለይቷት የማያውቀው የእግዚአብሔር ድጋፍ፣ የአባቶቻችን ወኔ በዛሬ ወጣቶች ውስጥ አሰርጾ በያለንበት የሚታዩን የጸብ ዝንባሌ ወደ ፍቅርና ስምምነት ለውጦ፣ ወደ አንድነትና መደማመጥ ቀይሮ፣ የፈይሳ ለሊሳን በጎ ማህበራዊ ግንዛቤ አስጨብጦ ታምርና ይሆናል። ለዚያ ብቁ ያድርገን። የትግራይ ህዝብ ያለበት ሁኔታ። ዛሬ የትግራይ ህዝብ፣ የትግራይ ክልል የሚባለው ከመጀመሪያው እስከ መጨረሻው ከባድ የአስተሳሰብ ስህተት የተጠናወተው አመራር ያለው ነው። የሚከተሉት የማያስፈልጉ እክሎች ለትግራይ ህዝብ ፈጥሯል። የጎንደርንና የወሎንም የአፋርንም መሬት ወደ ትግራይ ማካተቱ ኤሪትራ ደጀን ይሆናል በሚል እሳቤ የተፈጸመ ሳይሆን አይቀርም። ከኤሪትራ ጋር ግጭት ከዚያም ጦርነት የተካሄደው የኢትዮጵያ ኃይል በመተማመን ነበረ። ሁሉም እንደሚያውቀው ውጤቱ ኤሪትራን ባድና ጠላት አድርጎ በጦርነት ማዋረድና ሁሉም እንደሚያውቀው ውጤቱ የኤሪትራን ባዕድና ጠላት አድርጎ በጦርነት ማዋረድና ከአሜሪካ ጋር በመተባበር ኤሪትራን ሽብርተኛ በማድረግ ማዕቀብ እንዲጣልባት አድርጎ በማደሄት የበላይነትን ለማረጋገጥ ነበር። የወያኔ አገዛዝ ኃላፊነት የጎደለው ጌታዋን የተማመነች በግ ላቷን ውጭ ታሳድራለች በሚዘገንን ጭካኔ የታጀበ ሆኖ በ25 ዓመታት ውስጥ በመሻሻል ፈንታ እየተባባሰና እየከፋ በመሄዱ ዛሬ ሰላማዊ አመፅ ወደ እርስ በርስ ጦርነት ለመሸጋገር ተቃርቧል። በዚህ የተነሳ ትግራይ በሁለት ሆን ተብሎ ወያኔ ጠላት ባደረጋቸው ህዝቦች መካከል ተጥዶ እንደገና እንደገና ዳቦ እሳት እስኪቀጣጠልበት እየተጠበቀ ነው።